ሰላም ጤና ይስጥልኝ። ተመልሼ መጥቻለሁ በድጋሚ። ሰላም ነኝ ከዘሀበሻ ፉድ። ዛሬ ላሳያችሁ የመጣሁት የዱለት ለብ ለብ አሰራር ነው። ለዛ ምን ያስፈልገናል? ያው እዚህ ጋር እንደምትመለከቱት ሁሉ ነገር አለኝ። እዚህ ጋር አጥቤ በደንብ አድርጌ አጥቤ ያዘጋጀሁት ጨጓራ አለኝ። እዚህ ጋር የበሬ ቀይ ስጋ አለኝ። እዚህ ጋር ኩላሊት አለኝ። እዚህ ጋር ደግሞ ጉበት አለ። አንድ ራስ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት አለኝ። ሁለት ቃሪያ እዚህ ጋር እንደምትመለከቱት፣ እዚህ ጋር ደግሞ ሚጥሚጣ አለኝ። እዚህ ጋር ያደባለኩት ኮረሪማ፣ black pepper፣ ቁንዶ በርበሬ፣ ጨው አለኝ። እዚህ ጋር ደግሞ ተነጥሮ የተቀመጠ ቅቤ አለኝ ማለት ነው። ይሄ ደግሞ ሎሚ። ወደ አሰራሩ እንሄዳለን። አሁን መጀመሪያ ምንድን ነው የማደርገው? ጨጓራ አጥቤ እንዳልኳችሁ አጥቤ አስቀምጨዋለሁ። አሁን ይሄን አድርጌ ጨጓራችንን እንዴት አድርጌ እንደማዘጋጀው አሳያችኋለሁ ማለት ነው። ጨጓራ ሲታጠብ በጣም ያው እናውቀዋለን፣ በጣም መታጠብ አለበት። አጥቤ ያው እዚህ ጋር እንደምታዩት ውሃው ራሱ እንትን አላለም። ሁላችሁ በደንብ አጥቤ ያዘጋጀሁት ነው። አሁን ለብ ለብ ስለምሰራ ብዙ እኔ ውሃ ማለት አላበስለውም ጨጓራውን። እናንተ እንደፈለጋችሁ ግን ለብ ለብ ከሆነ እንደዛ ነው የምንሰራው። አሁን እንዲህ እያደረኩኝ እየቆረጥኩኝ ትንሽ በደንብ እንዲከተፍልኝ ምንድን ነው ማረገው? የፈላ ውሃ ላይ እንደዚህ እያደረኩኝ ትንሽ እንዲህ እያደረግን እናወጣዋለን ማለት ነው። መቆየት የለበትም። ከቆየ እንትን ይላል፣ ክችፍ ይልብናል። ያው እጄ እንደምትመለከቱ እያቃጠለኝ ነው። እንዲህ እያደረኩ አወጣዋለሁ ማለት ነው። ይሄ ለምንድን ነው የሚጠቅመን? ይኸውላችሁ እዚህ ጋር እንደምትመለከቱት ከዛ ቀስ እያለን እንደዚህ እያደረግን ያቃጥላል ያለው እንዲህ እያደረግን እንልጠዋለን። ከፈለጋችሁ እንትን ማለት ትችላላችሁ እናንተ። እኔ ግን ነጭ ሲሆን በደንብ ሲጸዳ ደስ ይለኛል። ያው እንደዚህ እያደረኩኝ ነው የምጠቀመው። ተመልሼ እመጣለሁኝ። አከታተፉን አሳያችኋለሁ ማለት ነው። የሁላችሁ ተመልካቾቼ እንግዲህ ጨጓራ ስራዋ በጣም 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 አድካሚ ነው፣ ግን ሲበላ ደግሞ ይጣፍጣል። ይኸው አሁን ይሄኛው በደንብ አድርጌ አጥርቻለሁ፣ ይበቃዋል። ሁሉንም አይደለም ማውጣ። ይኸውላችሁ አሁን ይሄኛው እንደገና አጥበዋለሁ። ከጨጓራ ስናጠብ ሎሚ ዘፍዝፈን በጨው እንደገና white vinegar ደግሞ ቆንጆ ነው፣ በደንብ ያጸደዋል። እሱን አድርገን አጥበነው አየ አጥቤዋለሁ ማለት ነው። አሁን ግን በውሃ ነው ማለቀልቀው። Already በጣም ንጹህ ነው። ሽታው ራሱ ምንም ጨጓራ ጨጓራ አይሸትም። ተመልሼ እመጣለሁ። እሺ ተመልካቾቼ ይኸውላችሁ አሁን ይሄ በደንብ አድርጎ ጸድቷል። አሁን ምንድን ነው የምናደርገው? እንደዚህ እያደረግን እየጠቀለልን ይሄንን እንዲያደርግና ይሄኛውን አሁን በስሱ በእጄ ነው የምከትፈው፣ በማሽን አልወድም። ይኸውላችሁ አሁን ይሄንም እናደርገዋለሁ እንደዚህ እያደረግን በቃ እንደዚህ እያደረግን መክተፍ ነው ማለት ነው። አሁን ያው ሁሉንም ከትፌ እስከምጨርስ እንግዲህ አልቆይም፣ ምክንያቱም ቪዲዮ ይረዝማል። ከትፌ ስጨርስ ደግሞ ተመልሼ እመጣለሁ። ይኸውላችሁ በጣም አድካሚ ነው እንግዲህ ጨርሻለሁ። እንደ መጀመሪያ እንዳሳየኋችሁ እንዲያርጌ ከትፌ ይኸውላችሁ ቆንጆ ሆኗል። እንዲህ እያደረግን አንድ በአንድ እንደዚህ በቁመቱ ይኸው አሁን ጨጓራዬ ተጨርሷል ማለት ነው። ያው ብዙ ስላልሆነ ትንሽ እንደዚህ አሁን በእጃችሁ ሲከተፍ ቆንጆ ነው የሚሆነው። አሁን ይሄን እዚህ ላይ አስቀምጠዋለሁ ማለት ነው። ሌላውን ደግሞ ቀጣዩን ስራ አሳያችኋለሁ። ያው የብዛቱ እንግዲህ እንደ ቤተሰባችሁ ብዛት ነው። ለእኔ ለዛሬ ያዘጋጀሁት እንደዚህ ነው። እሺ፣ አሁን ቀጣዩ ስራ ምንድን ነው? ጉበታችንን እንዴት አድርገን እንደምን አሁን ይሄኛው ይኸውላችሁ እዚህ ጋር እንደዚህ አድርገን ይሄን መታ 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 እናደርገዋለን። እንደዚህ ገልጠን እንዲህ አድርገን ከዛ ይሄኛውን ቀስ አድርገን እንደዚህ መላጥ ነው። ይኸውላችሁ ይሄ ካልተነሳ ቆንጆ አይከተፍልንም ጥሩ አድርጎ። እንደገና ደግሞ ያው ይሄን በደንብ አድርገን እንዲህ እያደረግን ቀስ እያደረግን ማንሳት አለብን። ያው እንግዲህ እንደ ሀገሩ ሁኔታ ነው። ያው fresh አናገኝም እዚህ ሀገር። ጉበቱም እንደፈለጋችሁ እንደ ብዛት፣ እንደ ቤተሰባችሁ፣ እንደ ዱለቱ ብዛት፣ እንደ ጨጓራችሁ ከእሱ ጋር ተመጣጣኝ መሆን አለበት። በቃ እንዲህ እያረኩኝ እልጠዋለሁ ማለት ነው። ይሄ እንዲህ አድርጌዋለሁኝ። ቀጣይ ደግሞ ይሄኛውን ኩላሊቱንም እንዲህ እያደረግን መታ መታ እናደርገዋለን። ይሄንን እንደዚህ ገልበጥ አድርገን እንዲህ ስናደርገው ይቀልልናል ለመክተፍ። Okay፣ ትንሽ እንትን ብሏል ሁላችሁ። ይሄ ጫፉን ቆርጠዋለሁ ማለት ነው። ይኸውላችሁ አሁን ይሄኛው ለመክተፍ ቀላል ይሆንልናል ማለት ነው። ይሄኛው እንደዚህ እያደረግን ነጭ ነጭ ካለውም አሁንም በደንብ አድርገን ማየት አለብን። ሊኖረው ይችላል። ይኸውላችሁ እዚህ ጋር አሁን አለው። እንደዚህ ስናገኝ ደግሞ ቀስ እያለን ማውጣት ይሄንን። ይሄ እንደዚህ ለብቻው ከትፈዋለሁኝ። ይሄን አጸዳዋለሁ። ያው ኩላሊታችንም ያው ትውላችሁ እዚህ ጋር እንደዚህ አድርገን ከዛ ብቻ አድርገን እች ነጭ ነጯን እናወጣታለን። ኩላሊትም ሁለት ሶስት ማድረግ ትችላላችሁ። እኔ ግን አንድ ነው የምጠቀመው። እንግዲህ ሁል ጊዜ መጠኑ እንዳስፈላጊ እንደ ፍላጎታችን ነው። የቤተሰብ ብዛት አለ እንደምንወደው። ኩላሊት ለደም ማነስም ጥሩ ነው፣ እንድንመገበው ይመከራል። Fresh ቢገኝ ቆንጆ ነው። ለብ ለብ አድርጋችሁ እንደዚህ መብላትም ቆንጆ ነው። ኩላሊቴ ይኸውላችሁ ተመልካቾቼ፣ ጨጓራዬ ይሄኛውን ያው በደንብ አድቅቄ ከትፌዋለሁኝ። አንድ ላይ አድርጌዋለሁ ኩላሊቱንና ጉበቱን። ስጋዬንም በተመሳሳይ እንደዚህ አድርጌ ከትፈዋለሁኝ ማለት ነው። ከዛ ሽንኩርት፣ ነጭ ሽንኩርቴን ሁሉን ከትፌ መጨረሻ ወደ ስራው እንገባለን ማለት ነው። አብራችሁን ቆዩ። እሺ ተመልካቾቼ፣ እዚህ ጋር ይኸውላችሁ መጥበሻ እንግዲህ ሰምቶልኛል። አሁን ምንድነው ጨጓራችን ጨምረዋለን ማለት ነው። ለብቻው ነው የማበስለው። ይሄኛውን አሁን ትንሽ እንደዚህ ውሃ ራሱ ይተፋል። እንግዲህ ይሄን እንጠብቀዋለን። ይሄኛው እስኪ ይሄን እስከምጨርስ ድረስ ሽንኩርቴ፣ ነጭ ሽንኩርቴን ሁሉንም አንድ ላይ አድርጌ ያው ከትፈዋለሁ ማለት ነው።
ነጭ ሽንኩርቴን ይኸውላችሁ ተመልካቾቼ፣ ያው እንደምታዩት ውሃ አለው። አሁን ይሄ ውሃ ድርቅ እስከሚል፣ ውሃውን እስከሚጨርስ ለብቻው እንደዚህ አድርጌ አቆየዋለሁ ማለት ነው። ይኸውላችሁ እንደምትመለከቱት ውሃው ጨርሷል። Okay፣ ይኸው ሽንኩርቴን እዚህ ጋር እንደምትመ ሽንኩርቱ ከትፌ አዘጋጅቻለሁኝ። ነጭ ሽንኩርትና ቃሪያ እዚህ ጋር ደግሞ ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ ሌላ እጅ አለው መጥበሻ ማለት ነው። አሁን ምንድን ነው የማደርገው? ቅቤ፣ እኔ በቅቤ ነው የምሰራው። ዱለት ዘይት አላደርግም። ከዛ ምንድን ነው የምጨምረው? ሽንኩርቴ። በዘይትም መጠቀም ትችላላችሁ። እኔ ግን ቅቤ ነው የምጠቀመው። ያው ለዱለት ቅቤ ያጣፍጠዋል። እንዲህ እያደረግን ቶሎ ቶሎ ትንሽ እሳት ከመታው ብዙም አላቆየውም። ምንድን ጨምር ይሄ የቀረው ነጭ ሽንኩርቴንና ቃሪያ። ከዛ እዚህ ጋር እንዳዘጋጀው እንደነገርኳችሁ ኮረሪማ አለኝ። ጥቁር ቅመም አንድ ላይ ተደባለቀ ነው። ጨው አለ። ጨው በኋላ ጨምርበታለሁ። እንዲያርገን ቶሎ ቶሎ ምስ ምስ ነው የምናደርገው። ብዙም መብሰል አይጠበቅበትም። ከዛ ምን ጨምራለሁ? ጨጓራዬ ማቆየት አይጠበቅብንም። ያው ቀይ ስጋ፣ ከዛ ይሄኛው ደግሞ ጉበቱንና ኩላሊቱን በፍጥነት እንደዚህ እያደረጋችሁ በጣም ቆንጆ ዱለት ነው። እንደዚህ ስሩ፣ ሞክሩ። Wow! ያው ጉበቱን እንግዲህ ብቻ እንደዚህ አድርጋችሁ በትንሽ በማንኪያ ጋዛችንን ከቀነስነው ውሃ ያወጣብናል ጨጓራችን። እሳቱን በኃይለኛው ማድረግ አለብን። እንደዚህ ካዋሃድን በኋላ የቀረውን ቅመም ጨው፣ ኮረሪማና ጥቁር ቅመም ጨምራለሁ። ሚጥሚጣ። ቅባት አንሶበታል።